ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም የሚለውን ከውሃ ጥምቀት ውጭ አድርጎ የፈታ ሰው አለ? አባት አለ?
ከውሃ ጥምቀት አዶ ነው። ሁሉንም ፈትሼ አልደረስኩም እኔ።
እስከደረስክበት ከውሃ ጥምቀት ውጭ አድርጎ የፈታ አለ? ዮሐንስ 3:5ን?
የፈቱ አሉ እስከ ማውቀው ድረስ፣ the other side ስለማላውቀው እንግዲህ የለም የሚል conclusion ልሰጥ አልችልም።
ማን ነው የፈታው? ማን ነው የፈታው?
ብዙዎቹ እነ ክሪሰስተምም እነ ተርቱሊያንም።
አሳየን፣ አሳየን፣ አውጥተህ ክሪሶስቶም እንደዛ ብሎ የፈታበትን አሳየን ከውሃ ጥምቀት ውጭ።
ያሉትን እያነሳ እንሄዳለን ማለት ነው። እንግዲህ እስካወጣ ትጠብቀኛለህ።
እንዳልኩ ነው፣ ከ17 ነው። አንድ ደቂቃ እሰጥሃለሁ። በአንድ ደቂቃ ውስጥ ጆን ክሪሶስቶም ብላል። ዮሐንስ 3:5ን ቅዱስ ዮሐንስ አፈወርቅ ከውሃ ጥምቀት ውጭ አድርጎ ከፈታው አሳየን፣ እንጠብቃለን።
እሺ።
Maybe ነገሩን ላቅልልልና አልፈታውም። ቅዱስ ዮሐንስ አፈወርቅ እንደዛ አልፈታውም። ነገሩን ላቅልል፣ ያው በወንድማ በወንድም እያወራን
ችግር የለውም። ችግር የለውም። አይ፣ ችግር የለውም። አንዴ
እሺ።
Okay, okay፣ እሺ፣ ሌሎች ጥያቄዎችን ጠይቅ። እስከዛ ላውጣ ነው።
እሺ።
ሰዓት
ካደው፣ ካደው፣ ካደው።
ነው ያልከው።
ዮሐንስ 3:5ን ማንም ሰው ነው ብሎ አሁንም ድጋሚ እናገራለሁ። ከውሃ ጥምቀት ውጭ አድርጎ የፈታ ማንም አባት የለም።
እና እንዴ ጥያቄው ምን ነበረ?
ከውሃ ጥምቀት ውጭ አድርጎ የፈታ አባት የምታውቀው ካለ ንገረን፣ ቦታውን ነው ያልኩህ። አንተ ደግሞ አልተዘጋጀህም።
ምን ብዬ ነው ታዲያ የመለስኩልህ? ዝም ብለህ ታደክመኛለህ እንዴ? ምን ብዬ ነው የመለስኩልህ? እስከ ማውቀው ድረስ በዛ ፈተዋል አልኩና አይደለ እንዴ? ለምሳሌ እነማን እነማን ስትለኝ እነ ክሪሰስተም እነማን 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 እያልኩ ስል ክሪሰስተም እንደዛ ብሎ አልፈታም። ስለዚህ አንተ ምን እያሰብክ ነው እያወራኝ ነበረው?
ፈተዋለሁ እንዴ?
እኔ እንዴ እነሱ ብዙዎቹ እንደዛ ፈተዋል እኮ ነው ያልኩት የነበረው። አንተ አልሰማህም።
ያልፈታ የምታውቀው አባት አለ? እሺ ልጠይቅ፣ ያልፈታ የምታውቀው አባት አለ?
አንብቤ ስላልደረስኩ ስደርስ አወራለሁ።